በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 7። የእግዚአብሔርን ቸርነት የማያምኑና የማይወዱ ሰዎች ተምረውና ተመክረው ይመለሳሉ እመለሳለሁ ማለት ድካም ነው። የብር ወይም የገንዘብ ተገዢ ሆኖ መኖር የሰይጣን ተገዢ ሆኖ መኖር ነው። ለብዙ ጊዜ የሰይጣን ተገዢ ሆኖ መኖር ይቅርና ለአንድ ቀን እንኳን ለሰይጣን መገዛት ኃጢአት ነው። አጥፍቶ ጠፊ የሚባለው ስቶ የሚያስት፣ ክዶ የሚያስክድ፣ ከድቶ የሚያስከዳ፣ አብዶ የሚያሳብድ፣ ተስፋ ቆርጦ ተስፋ የሚቆርጥ፣ ወደ ሲኦልና ወደ ገሃነመ እሳት ገብቶ ሌላውንም ይዞ የሚገባ ነው። ፈተና በልመና የሚርቀው ልዑል እግዚአብሔር ሲወድና ሲፈቅድ እንጂ እሱ ሳይወድና ሳይፈቅድ የሚርቅ ነገር የለም። እኔ የምወደውን ወዳችሁ የምጠላውንም ጠልታችሁ ኑሩ ብያችኋለሁ። ነገር ግን እኔ የምወደውን እኔ ስፈቅድላችሁ ነው መስራት የምትችሉት። እኔ የምጠላውንም እኔ ሳርቅላችሁ ብቻ ነው ማራቅና መተው የምትችሉት ይላል ልዑል እግዚአብሔር። ሐዘንን አትጥሉ፣ ወደ ደስታ የሚወስድ መንገድ ነው። መከራንም አትጥሉ፣ ወደ ክብር የሚያደርስ ነው። የደስታ ዋዜማ ሐዘን ነው፣ የክብር ዋዜማ መከራ ነው። ሰይጣንና ሰላይ አንድ ናቸው። ወዳጅ ሳይሆኑ ወዳጅ መስለው ገብተው መረጃ ይሰርቃሉ። ሰው ሁሉ ባለው ላይ ሊጨመርለት ይፈልጋል። እናንተ እኔን የምትፈልጉ ግን አንተ ከሰጠኸኝ ሀብት ሌላ በራሴ ፈቃድና ፍርድ እንዳልጨምር ጠብቀኝ ፈጣሪ ብላችሁ ለምኑ። በቸርነቴ የሰጠኋችሁን ስጦታ ንቃችሁ ወይም ትታችሁ ሰው ሁሉ በሙሉ ያገኘውን አግኝቼ ልኑር ካላችሁ የቸርነቴን ስጦታ ነጥቄ ኃላፊና ጠፊ ጠፊና ኃላፊ የሆነውን ሀብተ ሥጋ ሰጣችኋለሁ። የማያልፍና የማይጠፋ ሀብተ ሥጋና ሀብተ ነፍስ ግን ሃይማኖት ከምግባር ነው። በእምነት በልመና በምስጋና ፈተናን መቀበል፣ በእነዚህ በሦስቱ ፈተና ይቀላል። በፍጹም ቸርነትህና ቃል ኪዳንህ አጽንተህና ቀድሰህ አኑረኝ ብላችሁ ለምኑ። አካለ ሥጋዬንና አካለ ነፍሴን ከሚያቆስል ፍጥረታት ጠብቀኝ ፈጣሪ ብላችሁ ለምኑ። በየዕለቱ በደዌ እንዲቀጠቅጥ ሥልጣን የተሰጠው አለ። በሱ እጅ ከመቀጥቀጥ አድነኝ ብላችሁ በየዕለቱ ለምኑ። ደዌ የሚመጣብን ሊያስተምረንና ሊመክረን ነው። የማይረሳና የማይዘነጋ ትምህርትና ምክር አስተምሮን መክሮን ይሄዳል። ይህን ባታደርግ ኖሮ ይህ ደዌ አይመጣብህም ነበር ይለዋል። ደዌ የሚቆየውም ሰውየው እንዳይረሳው ነው። አስቀድሞ ፍጹም ልመና ስጠኝ ብሎ መለመን፣ ከዚያ ከፈቃድህ እንድለምንህና እንደ ፈቃድህም እንዳገኝህ እንደ ፈቃድህም አግኝቼህና አምኜ ደግሞ እንደ ፈቃድህ እንዳመሰግንህ አብቃኝ ብላችሁ ለምኑ። በእግርና በግብር ሳልለይህ ወደ ቀኝም ወይም ወደ ግራ ወደ ኋላ ሳልል ወደፊት ጸንቼ እንድከተልህ አብቃኝ ፈጣሪ ብላችሁ ለምኑ። እንዲህ እሆናለሁ ብሎ ሳይፈሩ በእምነት መኖር፣ ፈተናውም ከመጣ ደግሞ ደፍሮ መሟገትና መከራከር፣ መታገልና መዋጋት ነው። እየፈሩ ሥራ መስራት ኃጢአት ነው። ተጣልተው ሳይታረቁ፣ በድለው ሳይክሱ፣ ተበድረው ሳይመልሱ ቅዱስ ሥጋውንና ክቡር ደሙን ቢቀበሉ አይድኑም፣ ይኮነናሉ። ኢየሱስ ክርስቶስን አምኖ ያልተቀበለ በምድርም በሰማይም ሰላም የለውም። ሰላም ያለው በኢየሱስ ክርስቶስ ነውና ኢየሱስ ክርስቶስን አምኖ መቀበል ነው። ወስብሐት ለእግዚአብሔር ወለወላዲቱ።